መቄዶንያ ፋውንዴሽን አለ እና እነሱ ከሌሎች ሰዎች ይልቅ ስሰማ ብዙ አዛውንትን የሚረዱበት ስፍራ አለ እና ያለኝ ጊዜ እዛ ባገልግል ጥሩ ይመስለኛል። እና የማርቲን ሉተር ታሪክ የፕሮቴስታንት እንቅስቃሴ ሁሉ የጀመረው አንድ ቀን ጸልዮ እግዚአብሔር ስላዳነው ነው። ከዛ የዛሬ 10 ዓመት በፊት የካንሰር በሽታ ነበረኝ። ያኔ 20 ዓመት ልጅ ነኝ። ከካንሰር አድኖኝ እግዚአብሔር ራሱ መገኘቱ ማብራራው ነገር አይደለም። እኛ አሁን ደግሞ እግዚአብሔር ፈቅዶ አንድ ጓል አስመራ የሆነችውን እጮኛ ላገኘው። ከቅዱስ ጳውሎስ ቃል ውጪ አልሄድም፣ አልመክርም። ምንድን ነው ያለው? ጊዜው ሲደርስ፣ ጊዜው ማለት የፍርድ ቀኑ፣ ሁሉም ትንሣኤ ዘጉባኤ የሚባለው ማለት ሕያዋንንና ሙታንን ማስነስቶ ሁሉንም ፍርዱን በሚያቀርብበት ጊዜ፣ ጊዜው እየደረሰ ሳለ መሰባሰባችሁን አታቋርጡ፣ አታቁሙ፣ ጨምሩ እንጂ። እኔ ያየሁት፣ አንቺም ምስክር ነሽ፣ መሰባሰባችን እንደጨመረን እና አደራ ምለው ልክ አሁን እንደምንሰባሰብ ጊዜው ባይኖረን መንገደኞች ስለምንሆን ከቤታችን ስለምንወጣ እንዲያው ወደ ቀድሞ ኑሯችን እንዳንሄድ፣ እንዲያው ጽድቅ እንዳንለው ከጌታ ነውና፣ ሆኖም ግን አዳዲስ ጽድቆች ካገኘን በዛው እንቀጥልበት። እዚህ እግዚአብሔር ቃል ይሁን ምስክርነት ይሁን መዝሙር ይሁን ወደ ወረርሽኙ በፊት የነበረ ኑሮ እንዳንሄድ የበለጠ እንድንቀራረብ፣ የበለጠ እንድንሰባሰብ እና እርካታ በዛው በአካል መገኘት አንዴ በሳምንት እንዳናገኝ፣ እርካታ የምናገኘው የበለጠ ጊዜ ሲኖረን ከጌታችንና ከአምላካችን ጋር ነው እና የጀመረነው ነገር ካለ ባለን አቅም እንቀጥልበት፣ እንጽና። ማቴዎስ 24 በአጠቃላይ ይነበባል። እዛ ላይ የሚገኝ ቃል ደግሞ አለ፣ ቁጥሩ አላቅም እንጂ እስከ መጨረሻ የሚጸና እርሱ ይድናል እና ስለዚህ እስከ መጨረሻ ጽኑ።
ነው። በጣም አሜን። እግዚአብሔር ያጽናን። እውነት ነው። ምክንያቱም አሁን ነው ሁሉም ትምህርት ቤት ስራ እንደዚህ ሲከፈት እግዚአብሔር ብሎ ሁላችንም ደግሞ ወደ ቀድሞ ነገር ልባችን ተበታትኖ ጊዜ መስጠታችን እንዳናቆም የበለጠ እንድንበረታ ነው እንድትነግረን የፈለግኩና እግዚአብሔር ይመስገን። ይህ ነው ከሁሉም በላይ ሁሉም ሲቀር እንደሚቀር በዚህ አመት አይተነዋል ማለት ነው። ሁሉም late የምንሆንበት time ስለሚኖር በሩ እንዳይዘጋ ሁሌም ready ሆነን የእግዚአብሔርን ቃል ነው እሱ ባለን መንገድ በተቻለን በሱ በመንፈስ ቅዱስ አጋዥነት እንድንተጋ የበለጠ ለሁላችንም እግዚአብሔር ይርዳን።
አሜን።
Yeah፣ እሺ፣ የሚቀጥለው ጥያቄ እንግዲህ አንተ በተለይ እግዚአብሔር ጸጋን አብዝቶልህ በአገልግሎት በርትተሃል አይሃለሁ። እሑድ እሑድ ቅዳሴ ላይ አለህ ነው በሚዲያም በፌስቡክም እንደዛው እያገለገልክ ነው። እግዚአብሔር ይመስገን። እና እንደው ለማያውቁት ለማሳወቅ በጽሁፍ ወይም በቃል የምታገለግልበት ጊዜያቶች ወይም ቦታ ብትገልጽልን ጥሩ ነው እላለሁ።
እሺ፣ በዋናነት በእንግሊዝኛ ነው ማስተምረው። ተዋህዶ Bible Study የሚል የድምፅ ማሰራጫ አለኝ። እሱ የሚገኘው ተዋህዶ tewahido.transistor transistor.fm ወይም ፖድካስት ላሏቸው ሰዎች በ Apple፣ በ Google፣ በ Spotify በሁሉም ቦታ ዝም ብሎ ተዋህዶ ቢሉ ሊያገኙት ይችላሉ። ወይም ተዋህዶ Bible Study። ሌላም ደግሞ YouTube ላይ የተለያዩ ሰዎች ስጋበዝ አንዳንዴ መንፈሳዊ አንዳንዴ ደግሞ ዓለማዊ ነው። ስለዚህ ቅልቅል ነው ከይቅርታ ጋር። ያኛው ቅልቅል አይደለም።
ትምህርት ይሰጣል በጣም።
Philosophy of Art and Science ይባላል። ማለት ፍቅረ ጥበብ፣ philosophy ማለት የጥበብ መውደድ ወይም ፍቅር ማለት ነው እና ያው art እና ሳይንስ ኪነ ጥበብ እና ስነ እውቀት ወይም ስነ አእምሮ ነው እና YouTube ላይ POAAS ብላችሁ ብትጭኑ ይመጣል። ወይም ዝም ብላችሁ ሄኖክ ኤልያስ ከጻፋችሁ ይመጣል።
በጣም ይመጣል። Easy way, okay። Yeah, ከበድ ያለ ይመስላል አይደል? የስነ አእምሮ ጥበብ ነገር በጣም ጥረት እንትን የሚል ነውና ሁላችን ገብተን
እዛ ላይ የተወሰኑ በአማርኛ አሉ፣ ግን አብዛኞች በእንግሊዝኛ ነው። እና ለምሳሌ እነኚህ እነ ኬልቄዶን ጉባኤ የሚባሉት ህዝበ ክርስቲያን የተከፋፈሉበት እዛ ላይ እንወያያለን። የተለያዩ ቅዱሳን ሊቃውንተ ቤተ ክርስቲያን የሆኑት አባቶቻችን እንደነ ቅዱስ ኤፍሬም፣ እንደነ ቅዱስ አፍርሃት፣ እንደነ ቅዱስ ያሬድ ስለ ጽሁፋቸው አንዳንዴ እንወያያለን። ተዋህዶ Bible Study እንደ በቃ እንደ እንግሊዝኛ መጽሐፍ ቤት ቁጠሪው። እዛው የእግዚአብሔር ቃል ብቻ ማነበበት ነው የምተረጉምበት። ያኛው ደግሞ በየርዕስ።
አዎ፣ በጣም ጥሩ ነው። እሺ፣ መንፈሳዊ ህይወትና መንፈሳዊ ምልልስን በትምህርት ቤት ወይም በስራ ቦታ ላይ እንዴት አዛምዶ ማስኬድ ይቻላል ብለህ ታምናለህ? እና በትምህርት ቤት ሳለ ወይም በስራ ቦታ ደግሞ ገጠመኝ ካለ ለትምህርት እንዲሆነን ብታዋየን ደስ ይለኛል።
በጣም ጥሩ፣ በጣም ጥሩ። እንግዲህ መምህራችን የማነ ሁሌም የሚለን ነገር አለ፣ ከእግዚአብሔር ቃልም የተነሳ ነው። እኛ መለኮታዊ ወይም ለአምላክ የሚደረግ አይነት ወይም አምላክ አይነት አገልግሎት የሚመስለን እዚህ በአጸደ ቤተ ክርስቲያን ነው። እና አጸደ ቤተ ክርስቲያን ማለት በህንፃ ቤተ ክርስቲያን እና በህንፃ ቤተ ክርስቲያን ወይም በአጸደ ቤተ ክርስቲያን የምናደርገው ነገር ጧፍ ማምጣት፣ ጥላ ማምጣት፣ በዚህ ለሙዳይ በረከት መስጠት፣ ነጠላችን አሳምረን ማድረግ፣ መቆማችን፣ ጫማችን ማውለቃችን፣ መገኘታችን ለቅዳሴ፣ ያ ሁሉ መልካም ነው እንደ ስምሽ። ሆኖም ግን ከግብዞች፣ ከጻፍት፣ ከፈሪሳውያን፣ ከተለሰኑ መቃብር፣ ከተለሰኑ ግድግዳዎች ልዩ መሆን ከፈለገን በትምህርት ቤት ያለን ጊዜ፣ በመስሪያ ቤት ያለን ጊዜ እንደ እግዚአብሔር ስፍራዎች ብንቆጥራቸው። ለምን ቢባል እኛ ራሳችን ህዝበ ክርስቲያን ከካህናት እስከ ምዕመናን የእግዚአብሔር ሸክላዎች ነን። አንድ ሸክላ ለራሱ ቤተ መቅደስ አይደለም። ግን ሸክላዎቹ ተደማምሮ የእግዚአብሔር የሕያው ቤተ መቅደስን ይሆናሉ። ስለዚህ አንድ ሸክላ ማለት አንድ አማኝ በመስሪያ ቤት ሆነ በትምህርት ቤት ራሱን በኃጢአት ካቆሸሸ ወይም ቤተ ክርስቲያን፣ ህንፃ ቤተ ክርስቲያን ወይም አጸደ ቤተ ክርስቲያን ያለውን ጥንቃቄ፣ ቡና እንዳይፈስ ነጠላው ላይ የሚያደርገው እጅግ እጅግ ጥንቃቄ፣ ባልንጀራችን፣ ጎረቤቶቻችን፣ ጓደኞቻችን፣ እንዲሁም ባዕድም የምንላቸው ሰዎች፣ ጠላትም የምንላቸው ሰዎችም ቢኖሩ ያለ ልክ ራሳችን ዝቅዝቅ ለማድረግ፣ ለእነርሱ ሰዎች ደጋግመን ምህረትና ይቅርታ ለማድረግ ካልሞከረን እዛው ቤተክርስቲያን የምናደርጋቸውን ነገሮችን ባዶ ያደርጋል። አሁን በመስሪያ ቤት ሆነም በትምህርት ቤት እንደ ማንኛውም ስፍራ ብዙ ውጣ ውረድ ነበረኝ። እስቲ በነጂነት ጊዜ ልንገረሽ፣ ትንሽ ሊፍት ሰርቻለሁ እና ነጂ በነበርሁ ጊዜ የተለያዩ ተሳፋሪዎች አሉ እና እንዲያው ለኔ ምንም ቢናገሩ ችግር የለኝም። ግን ሊያናደኝ የሚችል ነገር አንዳንዴ ሰዎቹ መስኮቱን አውርዶ ሌላ መኪና ውስጥ ያለውን ሰው ሲሳደቡ
ይገርማል።
አንድ ለአደጋ ሊያደርሰን ይችላል። ሁለት ትክክል አይደለም። ሶስት ደግሞ እኔ ራሴን እንደ ንጹህ ለማድረግ ሳይሆን እኔን ሁሉ ሊያስኮንነኝ ይችላል በመተባበሬ አብሮ በመሆን። ከየት ያውቃሉ? ያንን ምልክት ካላዩ መኪናዬ ላይ ነጂያቸውን መሆኔን አያውቁምና ጓደኛ ሁሉ ልመስላቸው እችላለሁ። እና እንዲህ አይነት ነገር በጣም የኔን እንደኔ በቃ እንደ ግንቤ ነው የምቆጥረው መኪናዬን እና ግንቤ እንደ ድንበሩን እንደተላለፈ ይመስለኛል። እና መቼስ እኛ የምንይዘው ነፍጥ መንፈሳዊ ነፍጥ ብቻ ነው፣ እሱም የእግዚአብሔር ቃል ነው። ሆኖም ግን እንደዚህ አይነት ነገር ሲከሰት ራሴን ለመግዛት ራሴን ለመቆጣጠር ከባድ ነው። አይቻልም አልልሽም፣ ከባድ ነው። እና እዛን ሰዓት ለካስ በዚህም ጊዜ እግዚአብሔርን እንዳስበው ይህን ሰው ባለኝ አቅም በተረጋጋ፣ ያው ከመንፈስ ቅዱስ ፍሬዎች አንዱ ራስን መግዛት ራስን መቆጣጠር ነውና በተረጋጋ ሁኔታ ያንን ሰው ለማስረዳት ነው። ያንንም ሆኖም ግን እነዚህ አይነት ሰዎችን ሁሌም ማስረዳት እንደምንችል፣ ሁሉም ነገር ከኛ ቁጥጥር ስር እንደሆነ እንዳልሆነ ማወቅና መረዳት ጥሩም ነው ባይ ነኝ። ስለዚህ እንደው አንድ ምሳሌ ለማቅረብ ነው።
ልክ ነው።
አለኝ።
በጣም በጣም ይገርማል። እንደውም አንተ እንደውም በጣም ራቅ አድርገው ወሰድከው። Even ከቤታችን ብንጀምር ራሱ ማለት ነው፣ ትዕግስተኛ ሆነን ቤተክርስቲያን ላይ ጥለነው ባንመጣ በጣም ይሄ ትልቅ ትምህርት ነው እንዳልከው ወንድም አለም የማነ ሁሌም ይነግረናል እና ያንን ባህሪያችን እዛው እንደምንጠነቀቀው ውጭ ከቤታችን ራሱ ብንጀምር ማለት ነው።
በጣም በጣም ትክክል ብለሻል። ከ cousin ኦቻችን ከእህቶቻችን የልጅነት ምሳሌ ልስጥሽ።
ከራሳችን ቢጀምር። እሺ።
የልጅነት ምሳሌ ምንድን ነበር? ከቤተ ክርስቲያን ወደ ቤት ልንመለስ ስንል ማኖ ጋቢና ማኖ ፊት ለመቀመጥ እንላፋለን፣ እንሰዳድባለን በልጅነታችን። እና እንዳልሽው የእግዚአብሔርን ነገር ቅዱስ መንፈሱ ብንረዳ ኖሮ ማነው ጋቢና የሚቀመጠው የሚል ክርክርም አይነሳም።
ከመጀመሪያውም አዎ፣ ያ በጣም ትልቅ ትምህርት ነው እና ታጋሾች መሆን አለብን። እንደውም አንተ ካፌ ነው እንትን ያልከው ወዲያው ትዝ ያለኝ የመንፈስ ፍሬዎች እነዛ ማለት ናቸው እና ያንን ሰው መግዛት እንችላለን ቢኖ ፍቅር በመስጠት፣ ደስታ፣ ሰላም፣ ትዕግስት፣ እነዚህ ቸርነት፣ በጎነት፣ እምነት እያልን የምንላቸው ነገሮች በዛ ሰዓት የተናደደውን ሰው ወይ መጥፎ ሊያደርግ ያሰበውን ሰው መቀየር እንችላለን ብንታገስ ማለት ነው። እና እኛ ደግሞ more ወደ እግዚአብሔር ቀረብን ነው ቃሉን ሰማን የምንል ሰዎች more ትዕግስተኛ መሆን እንዳለብን ይሰማኛል።
አሜን።
Wow፣ በጣም ደስ የሚል ትምህርት ነው እና ስንት ጥያቄ ጠየቅኩህ
ወደ 5።
አይደል? ይሄኛው ትንሽ ሳቅም ሊኖረው ይችላል መሰለኝ እና በጣም የተለያዩ ቋንቋዎች እንደምትናገር ወፏ ሽክ ብላኛለች። ስንት አይነት ቋንቋ ትናገራለህ?
በእርግጠኝነት እችላቸው ምላቸው አማርኛና Spanish ናቸው።
እሺ።
ግዕዝ የጸሎት ቋንቋዬ ስለሆነ ያው እንደ ዲቁናዬ ደግሞ ግብሬም ስለሆነ ግዕዝ እንዲያው አንድ 100 ቁጥር ቢኖር 70% አውቃለሁ ወይ 60% አውቃለሁ ልበል።
እሺ።
ደግሞ ያደግኩበት ሰፈር Spanish ሰፈር ነው። ጥያቄ ስለምጠይቅ Spanish በትምህርት ቤት ተምሬያለሁ። ከትምህርት ቤት ደግሞ ይልቅ እዛው መንገድ ሆኜ ምግብ ቤቶችም ገብቼ የምለማመደው Spanish ነው። በዚህ በቸነፈሩ ወይም በወረርሽኙ መካከል ደግሞ የበለጠ የእግዚአብሔር ቃል ለመረዳት ስለፈለግኩ የመጽሐፍ ቅዱስ አንደኛ ቋንቋ የዚህ ብሉይ ኪዳን ቋንቋ በራሱ እብሪት ይባላል። እኛ ስንለው ዕብራይስጥ እንለዋለን። ያንን ለመማር እየገሰገስኩ ነው። ፊደሉ በደንብ አውቀዋለሁ። የተወሰኑ ቃላት፣ አረፍተ ነገሮች አንብቤ መተርጎም እችላለሁ፣ ግን በዛውም ሊቅ አይደለሁም። ከሰዎች ጋር በመዋል ደንበኛ ጓደኛዬ ፋርሳዊ ነውና የዚህ የጊዮርጊስ ሀገር ማለት ነው።
እሺ።
ኮከበ ፋርስ ይባላልና ትንሽ ፋርስ እናገራለሁ። ያው ሰላምታ ነገር ነው እንጂ ቋንቋ ማወቅ አይደለም። አረብኛ ደግሞ ሰዎች ስለምናውቅ ግብጽ ቤተክርስቲያን ስለሄድኩም ሙስሊም ጓደኞች ተማሪዎችም ስለነበሩ፣ ደግሞ ከዕብራይስጥና ከአማርኛ ጋር ቅርብ ስለሆነ ተወሰኑ ቃላት በአረብኛ፣ አሁን ደግሞ እግዚአብሔር ፈቅዶ አንድ ጓል አስመራ የሆነችውን እጮኛ ስላገኘው፣ በውኑ ደግሞ የሰሜንም ቋንቋ ጭምር ስለሆነ ከአማርኛ አልፎ ትንሽ ትግርኛም እየሞከርሁ ነው። አዎ፣ ለግዕዙ ቅርብም ነው፣ ለአማርኛም ቅርብ ነው። በተለይ ስብከት ካዳመች ከአንድ ቀሺ ትግርኛውን ለመከታተል ትንሽ ይቀላል።
I think ግዕዝ ደግሞ more ወደዛ ስለሚሄድ የበለጠ easy ይሆንልሃል ይመስለኛል።
አዎ፣ በግዕዝ አህያ አድግ ነው። በትግርኛ ኣድጊ። ይሄ ማለት ሳልሱን ሳልስ ማድረግ ነው። በግዕዝ እና በአማርኛ ፍቅር ነው ወይም ፍቅር፣ በትግርኛ ፍቅሪ፣ በግዕዝ እና በአማርኛ ትምህርት፣ በትግርኛ ትምህርቲ።
እሱ ማጣመም ነው አማርኛን በለኝ፣ ልልብድ እንደዚህ ጥምም ማድረግ ነው ማለት ነው።
አዎ።
ስለዚህ በቅርቡ perfect ትግርኛ ሁሉ ችለህ እንደምትመጣ እናምናለን ማለት ነው። አንድ ቪዲዮ አይቼ ነበር እና በጣም በስፓኒሽኛ ስብከት ሁሉ እየሰበክ በጣም ነው ያስገረምከኝ።
አዎ፣ ለዚህ ለዲያቆን ዳዊት ወንድም ልጅ ክልስ ነው፣ ኢትዮጵያዊ እና ጓቴማልቴካ፣ የጓቴማላ ሰው እና ያው ትንሽ ለቤተሰብ በ Spanish።
ምን ሰበክ ያኔ? ምን ነበረ?
Pensando el bautismo de un bebé o de un niño, todavía estamos pensando el bautismo de nuestro Señor Jesucristo. Y su bautismo es un poco diferente. Su bautismo es para completar todo o toda de la rectitud. Y nuestro bautismo es para entrar su gobierno. Ahorita voy a leer un poco mensaje o un poco palabra de vida de la Biblia, y entonces vamos a pensar de una cosa de nuestro Señor y su gobierno. Primero Samuel, capítulo 12, 17 a 19. ¿No es hora la siega del trigo? Yo clamaré al Señor para que mande truenos y lluvia. Entonces conocerán y verán que es grande la maldad que han hecho ante los ojos del Señor al pedir para ustedes un rey. Clamó Samuel al Señor, y el Señor envió aquel día truenos y lluvia. Y todo el pueblo temió grandemente al Señor y a Samuel. Entonces todo el pueblo dijo a Samuel: "Ruega por tus siervos al Señor, tu Dios, para que no muramos, porque hemos añadido este mal a todos nuestros pecados al pedir para nosotros un rey." Nuestro Señor Jesucristo es el mismo en el pasado, presente y en el futuro. Ayer, hoy, ahorita y además hasta el fin del mundo. Nuestro Señor Jesucristo es Rey. Este mensaje breve es solamente que podemos decirlos en este día. Etanel o el amor de la Trinidad, del Padre, Hijo y Espíritu Santo, el Padre, Hijo y Espíritu Santo, necesita vivir una vida que puede ver todas las cosas en Jesucristo. Jesucristo no es un parte de nuestra vida. Jesucristo es el sol en que podemos ver toda que está debajo del sol. Y ahorita estoy terminando con mi mensaje y voy a tratar de cantar en español, pero en nuestra tradición de Etiopía. De verdad, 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 de verdad. Maravilloso es su bautismo, maravilloso es su bautismo.
Maraviyozo es su bautismo, maraviyozo es su bautismo, de verdad, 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 de verdad. Maraviyozo es su bautismo, maraviyozo es su bautismo, maraviyozo es su bautismo, maraviyozo es su bautismo. አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን። መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ፣ መንክር ስብሐተ ጥምቀቱ። ወስብሐት ለእግዚአብሔር።
He found different ways to avoid it, but I think it was mostly because he was speaking to me in English and in አማርኛ, switching back and forth. But whenever I would see him speak with his mother, every other sentence I would hear him say, "እግዚአብሔር ይመስገን, እንደ እግዚአብሔር ፈቃድ, God willing, God, like, thanks be to God." He never talks like that, but he talks like that with his mother. And I was like, "Oh, wow, the language is forcing him to speak this way." And I was like, "I like that." So let's try to copy that when we speak English as well. So we never know where the Holy Spirit will take us. It's very interesting. For a long time, መጋቤ ሐዲስ ልዑለ ቃል, Dr. Deacon Mahari and I have been in a group where we have been studying the patristics, or the writings of the አበው, or of our fathers. And so I have been looking at various fathers. One of my favorite fathers amongst them, because they're not all created equally, is Saint Cyril of Jerusalem. And he was a father from the 300s, so something like 1700 years ago. And he's most famous, although he has other things, he's most famous for something that he called the Catechism, or የንዑሰ ክርስቲያን ትምህርት, or teachings he would give to new Christians. And although you all are baptized, this was typically for people on the road to baptism whose family background maybe wasn't in the faith. Thankfully, you guys are in the faith and raised there, but there's still some useful things. From his ninth lecture, he had this to say in the third point. Wouldest thou know?
አልገባኝም።
ያኔ ቃሉ ትዝ አይለኝም። በግልጽ ያነበብኩት ከብሉይ ኪዳን ክፍል ነበር፣ ወደ ዜና መዋዕል ወይም ወደ ሳሙኤል አካባቢ፣ ምናልባት ነገስት ነበር። እና ዋናው ያልኳቸው ነገር አንዳንድ ሰዎች ክርስትና ለመኖር ሲሞክሩ የሚፈልጉት በእንግሊዝኛ compartmentalization አለ። ይኸው ደግሞ ትግርኛ እና አማርኛ እንደሚቀራረቡ እንግሊዝኛ እና Spanish በነገራችን ላይ ይቀራረባሉ። አሁን compartmentalization በአማርኛ ማለት ከባድ ነው። በ Spanish compartimentalizado በልና አንድ ነው ቃሉ። ስለዚህ ይቀላል ለማጭበርበር፣ ከእውቀቴ በላይ ለመናገር። እና ምንድን ነው ያልኳቸው? Compartmentalization ማለት ክርስቶስ ወይም ክርስትናን ከህይወታችን ክፍሎቹ አንዱን ማድረግ እንፈልጋለን። ክርስቶስ ደግሞ የሚያዘን እንደዚህ ከዮሐንስ ራእይ ቃል የተነጋገርን በፊት ሁሉም ነገር በእርሱ ማየት። ስለዚህ እነስ ምሳሌ ያቀረብኩላቸው ክርስቶስ እንዲያው ኪሳችን ምንከተው ሳይሆን፣ እንዲያው አንድ ሳጥን ውስጥ አስቀምጠን በቤታችን አንድ ክፍል ውስጥ ለማስገባትና ለመደበቅ ሳይሆን፣ ክርስቶስ ፀሐይ ሆኖልን ሁሉም ነገር በህይወታችን የሚያበራልን ነው። ሁሉም ነገር በእርሱ የምናይበት፣ ያለ እርሱ ጨለማ ያለው። እና እንደሱ ብዬ አንድ 5 ደቂቃ ነው፣ ከ5 ደቂቃ ያላለፈ ትንሽ ትምህርት አናገርኳቸው።
ራሱ ከዘመርክ በኋላ ከዛ በአማርኛ አማን በአማን የሚለውን የዘመርከው እና ተርጉመኸው ነው ወይስ?
አዎ፣ ተርጉሜው ነው። Ciertamente, ciertamente፣ እውነት እውነት ወይም አማን በአማን ማለት ነው። ከዛ ምንድን ነበር? Maravilloso es su bautismo። ያው maravilloso በእንግሊዝኛ marvelous ማለት ነው፣ ወይም ድንቅ፣ እጹብ ወይም መንክር። Bautismo ደግሞ baptism ነው። ስትሰሚው ቃሉ ይቀራረባል።
ይቀራረባል። Wow፣ በጣም ይገርማል። እሺ፣ እና በመንገድ አንድ Spanish ተናጋሪ ቢያጋጥምህ ይሄ በጣም ከበድ የሚል ነው። ቢያጋጥምህ ስለ ክርስቶስ ትንሣኤ እውነት ልታካፍለው ቢወድ እንዴት ብለህ ትገልጽላታለህ? በ Spanish።
በ Spanish ልበለው?
አዎ። ስለ እግዚአብሔር እውነት ስትገልጽ።
Muy bien, muy bien, muy bien, mi hermana. Yo puedo decirte de la resurrección de nuestro Señor Jesucristo.
ኢየሱስ
Jesucristo era un judío en el pasado y él es el Hijo de Dios y el Hijo de la Virgen María. Él tiene toda la vida y él va a dirte su vida por gratis. Es muy, muy, muy gratis. No es barato, pero es gratis. Y en esta vida podemos buscar todas que queremos buscar en nuestra vida cuando quieren beber de las cosas del cielo. እንግዲህ በአጭሩ በኮልታፋነቴ እንደሱ እላታለሁ።
ያለው እስኪ ምንድን ነው ያልከው? ትንሽ ከኢየሱስ ክርስቶስ የምትለውን ብቻ መጀመሪያ ሰምቻለሁ።
ከህይወታችን ውስጥ የምንፈልጋቸው ነገር ከሰማይ መጠጣት ከፈለገን ከእርሱ ህይወት ከእርሱ ትንሣኤ መማር፣ መስማት፣ ማግኘት እንችላለን።
Wow፣ አሜን። በጣም ደስ ይላል። አሁን ስንት ቋንቋዎች መናገር እና ማንበብ፣ I think መናገር እንደምችል ብቻ ነው የነገርከኝ። ማንበብስ ስንት ትችላለህ? እና ይህንን እንዴት ለመድክ? ለእኛ ደግሞ ማወቅ ለሚፈልጉ ደግሞ ምን ትመክራለህ?
ያው እንዳልኩሽ ያው ብዙ በማንበብ የለም፣ ያው ዕብራይስጥ፣ ግዕዝ፣ አማርኛ እና እንግሊዝኛ እና ስፓኒሽኛ እነሱን ነው።
እና በማንበብ ነው የሚለመደው። እንደው ብትመክረን ለመልመድ ብንሞክር እንዴት ነው?
ማንበብ ዕብራይስጥ ይገርምሻል፣ እንግሊዝኛው ቀላል ለሆነለት በጣም ብዙ ነፃ ምንጮች አሉ ኦንላይን።
ማውራት
አሁን እኔ ራሴ የተማርኩት በዚህ በወረርሽኙ አንድ ነፃ ምንጭ አግኝቼ ነው የዕብራይስጡ። ፊደሉ ደግሞ ስለ ራሳችን ፊደል አስተማረኝ፣ የእነሱን ፊደል መማር። ፊደሉ ትንሽ ይለያያል፣ ግን ካወቅነው በኋላ አሁን ለምሳሌ መዝሙረ ዳዊቱን አንብቦ የሚያውቅ በዚህ በምዕራባውያን አቆጣጠር መዝሙር 119 ነው። በእኛ አቆጣጠር ደግሞ መዝሙር 118 ረጅሙ መዝሙር ነው፣ 172 ቁጥር የሆነውን ያንኑ ክፍሎቹ ሁሉ የዕብራይስጥ ፊደሎች ናቸው። አሌፍ፣ ቤት፣ ካፍ የመሳሰሉ እኛ ዝም ብለን አንብበን እናልፋቸዋለን። ግን የራሳችን መጽሐፍ ቅዱስ ስናወጣ የክፍሉ ስም ራሱ በዛው መዝሙር የዕብራይስጥ ፊደል ስም ነው። ስለዚህ መዝሙረ ዳዊት ልምድ ላለን ያንን ምዕራፍ አንብበን የምናውቅ ከሆነ የፊደሎቹ ስም እናውቃለን። ስሙን ካወቀን በኋላ መጽሐፍ ነው። መጽሐፉ 22 ፊደል ነው ያሏቸው። እኔ አሁን ለምሳሌ ሁለት ፊደል በቀን ተማርኩ። በ11 ቀን ነው ፊደላቸው የተማርኩት። ከተማርኩት በኋላ ደግሞ እንዳይጠፋብኝ ማንበብ ጀመርኩ። እና በቃ አማርኛም እንደሱ ነው። አማርኛ ከህፃንነቴ እናገራለሁ፣ ግን የተማርኩት ማንበብ የዛሬ 10 ዓመት ነው።
መጽሐፍ እንዴት እንዴት ለመድክ? እሷ ትዝ ይልሃል?
ምንድን?
እንደለመድክ ታስታውሳለህ? በልጅነት?
ንግግሩን ነው ወይስ?
ንግግሩን ያው እናትህ እንደዚህ ሲያወሩ ትሰማለህ። ምናልባት መጻፍም ማንበብም ትችላለህ አይደል? በደንብ ሁሉንም።
አዎ፣ መጽሐፍንና ማንበብን የተማርኩት በአማርኛ የዛሬ 10 ዓመት ብቻ ነው። በልጅነቴ አማርኛ ልዩነቱ ልንገርሽ። አብዛኛውም አሜሪካዊ እዚህ ሀገር የተወለደ ከየትም ዘመን ይምጡ ወላጆቻቸው አማርኛ ሰሚዎች ናቸው እንጂ ተናጋሪዎች አይደሉም። ሰሚዎች ናቸው ማለት መንገዱ በአንድ በኩል ብቻ መሄድ ነው። ለምሳሌ ወላጅ ደክሞት ይሁን ወይስ የልጁን ዋጋ አነስተኛ ስላደረገ ከልጁ ጋር በአማርኛ መነጋገር አይፈልግም። ልጁን በአማርኛ ማዘዝ ነው። ቁጭ በል፣ ዝም በል፣ ሪሞቱን አምጣልኝ፣ በሩን ዝጋው፣ በሩን ክፈተው።
እያንዳንድ ኢትዮጵያዊ ይሄን ትዕዛዙን ለመቀበል በጣም ቀላል ነው።
ይሰጣል።
ይሄንን ሁሉ ኢትዮጵያዊ አያውቁም፣ አማርኛ የሚባሉትም ራሱ ይሄንን ያውቃሉ። ለየት ያደረገው ምንድን ነው? መጀመሪያ ሐኪም ጋር ባለመድኃኒት ጋር ሲወያዩ ወላጆቼ የተመከሩት አንዳችሁ በእንግሊዝኛ አንዳችሁ በአማርኛ። እናቴ በእንግሊዝኛ አናገረችኝ፣ አባቴ በአማርኛ። በአማርኛ ሲያናግረኝ አባቴ በአማርኛ ባልመልስለት እንደ ሰው አይቆጥረኝም። ሱሪውን ብስበው "አባባ፣ አባባ፣ can you help me, can you help me" ብለው ጭራሽ አያየኝም፣ አይመለከተኝም። እና ብዙ ወላጆች ስለሚሰለቻቸው ወይም እንግሊዝኛ በልጄ ልለማመድ ስለሚል የሚመልሱት ልጆቻቸው በእንግሊዝኛ ሲመልሱ ይፈቅዳሉ። የኔ አባት ግን ጨክኖ አንድም ጊዜ አልፈቀደም በእንግሊዝኛ እስካደግኩ፣ በጣም አቅመ አዳም ከደረስኩ ጊዜ ኋላ ነው እንግሊዝኛ የፈቀደልኝ። ኋላ ደግሞ አማርኛ ትለማመድብኝ ይለኝ ነበር።
Wow፣ በጣም ጥሩ አባት፣ የሚገርም ነው። ብዙ ጊዜ እንደውም አባቶች እዚህ ላይ ከስንት አንድ ነው እንጂ እናት ይሻላል ይመስለኛል I think። እና እንዳልከው ስንፍናም እንደገና easy way፣ እንደውም አንዳንዶች ሲነግሩኝ ምንድን ነው የሚሉት፣ confused እንዳይሆኑ እዛ class እንግሊዝኛ፣ ከዛ ግን የህፃናቶች mind እንደውም ጭንቅላታቸው ብዙ ነገር ይዛሉ መሰለኝ እንደዚህ እድሜያቸው የሚባለው ማለት ነው።
እውነት አለው፣ ውሸትም አለው። እውነቱ ምንድን ነው እነግርሻለሁ። ለመጀመሪያ አመት 2 አመት ትምህርት ቤት ስገባ ግራ ገብቶኝ ነበር። አሁን ትምህርት ስገባ አማርኛ ብቻ ነው ማውራው። ምክንያቱም እናቴ እንግሊዝኛ ታናግረኝ ተብሎ አክስት ስትመጣ፣ አያት ስትመጣ፣ የአያት እህት ስትመጣ፣ አጎቶች ሲመጡ፣ ሞግዚትም ነበረች። እነዚህ ሁሉ አማርኛ ነው የሚያወሩት። እናቴም ደግሞ አማርኛ አታወራም አይደለም፣ ግማሽ ጊዜ በአማርኛ ግማሽ ጊዜ በእንግሊዝኛ ነው። ስለዚህ የያዝነው በእኔና እህቴ በዛን ሰዓት አማርኛ ነው። ስለዚህ ትምህርት ቤት ስገባ ተደናገርኩ ለመጀመሪያ አመት፣ ምናልባት 2 አመት፣ ብዙም ትዝ አይለኝም። ግን እንግዲህ እንግሊዝኛ የሚፈትሽ ከልጅነቴ እስካሁን እንግሊዝኛ ጎድሎብኝ አይደለም።
Yeah፣ ከዛ ብዙ አይነት መያዝ ትችላለህ። ከዛ በኋላ ምንም confused አትሆንም።
ምንም ችግር የለም። አዎ።
ስለዚህ እንዳልከው እንግዲህ የራሳችን ስንፍናም አለበት ማለት ነው። ስለዚህ ሁላቸው ወላጆች በተለይ ሄኖክ ይሄ ቃለ ምልልስ የምናዳምጥ ሰዎች ልጆቻችን በርትተን አማርኛ ማስተማር አለብን ነው አይደል message ኡ?
አዎ። እና ማስጀመር ትችላላችሁ። እንደ ትውፊታችን ሌላ ነገር ካላወቃችሁ እዛው በዮሐንስ መልእክት ጀምሩ፣ በዮሐንስ ወንጌል ጀምሩ፣ በመዝሙረ ዳዊት ጀምሩ። ያንንም ብቻ ብታስነብቧቸው ትልቅ አስተዋጽኦ ታደርጋላችሁ።
በአማርኛ ማለት ነው።
በአማርኛ።
መጽሐፍስ እንዴት ነው የለመድከው? እንደዚሁ the same thing እየሞከርክ?
መጽሐፍ ራሴን አስገድጄ ነው። አንድ ወር ወር ተኩል ፈጀብኝ። ያው ቋንቋው ስላወቅኩት ቀላል ነበር። ፊደል መለማመድ ብቻ ነበር።
የራስን ፍላጎት በጣም ያስፈልጋል። አንተ ብዙ ነገር በራስህ ጥረት ነው እንትን ያልከው፣ እግዚአብሔር እያገዘ ማለት ነው።
አዎ፣ ያኔ ምንድን ነበር፣ የእናቴ አባት ጸሐፊ ነበር እና ውጣ ውረድ የበዛበት ህይወት የሚል መጽሐፍ ጽፏል። ምናልባት በዛ ምክንያት ነው ብዙ ጊዜ ይህንን የምጠቅሰው። እና ያንን ጽፎ ያረፈው 5 ሆኜ ነው። ያን መጽሐፍ ግን ሁሌም በቤታችን አለ እና ካደግኩ በኋላ አማርኛ እችላለሁ ግን ጽሁፍ አልችልም እና ምን አለበት ይህን መጽሐፍ ብታነቡልኝ አልኳቸው። እና ሂድ ከዚህ የራስህን ማይምነት አጥፋ አሉኝ። እና በጣም ቆጨኝ። አያቴን በደንብ ጊዜ ላሳልፍ ያልቻልኩበት እየተናገረኝ መስሎኝ ነበር በመጽሐፉ። መጽሐፉ ደግሞ ማንበብ አልችልም፣ የሚያነቡት ደግሞ የሚችሉት ሰዎች አያነቡልኝም። ስለዚህ ያንንን ለማንበብ ነው መጀመሪያ የተማርኩት።
Okay, wow፣ በጣም ጎበዝ ነህ። ይገርማል። ኢትዮጵያ የመሄድ እድል አግኝተሃል፣ ደጋግመህ ሄደሃል አይደል ሀገር ቤት?
ብዙ ጊዜ አዎ።
እንዴት አየኸው ሀገራችን ታዲያ? እዚህ ተወልደህ ስትሄድ ካነበብከውና ካየኸው ልዩነት አለ?
በጣም። እንግዲህ በልጅነቴ የታዘብኩት ነገር የዚህ አገር የአሜሪካ ድሃ ኢትዮጵያ ውስጥ ሀብታም ባይሆንም መካከለኛ ሰው ይሆናል እና ያለው ድህነት ለመረዳት ካላየሽው በጣም ይከብዳል። እና ይመስለኛል ትልቁ ነገር እንድታዘብ የፈለጉ ወላጆቼ ዘመድን ከመጠየቅ ውጪ እሱን ማየት ነው። እና ብዙ ጊዜ በልጅነቴ ስሄድ እኩያም አልነበረኝም። ስለዚህ ውጪ ከዘበኛ ጋር ከሊስጥሮ ጋር ብይ እየተጫወትኩ ካርታ እየተጫወተን ነው የዋልኩት።
ቆንጆ ጊዜ ነው ያሳለፍከው።
አዎ። እና ባለን ነገር ምስጋና ማቅረብ ከልጅነት ጀምሬ ነው የተማርኩት ማለት ነው። ምክንያቱም ከኛ በላይ ያለውን ሰው ትኩር ብለን ስናያቸው ቅናት የሚመጣው፣ ቡዳ የሚሉትን ነገር ከዚህ ነው፣ ከቅናት ነው የሚመጣው። እና ከቅናት ውጪ ዝም ብለን ያለንን የተሰጠን ነገር፣ ሌላ ጳውሎስ የሚል ነገር አለ አይደል? ልብስ እና ምግብ ካለን እነርሱ ይበቁናል። ስለዚህ ራቁታችን ካልሆንን፣ ልብስ ካለን፣ ረሃብተኛ ካልሆንም፣ የሚያረካን ምግብ ካለን እግዚአብሔር ማናመስግንበት ነገር አይኖረንም። አዎ፣ ምክንያት የለም።
Wow፣ በጣም እሺ። እና ወደዚህኛው ጥያቄ ለመግባት ነው እየተንደረደርኩ ነው። እና ኢትዮጵያ አንድ አመት የምትቀመጥበት እድል ቢገጥምህ ምን ብትማር ወይም ብትጎበኝ ደስ ከሚሉህ እና እንደገና ለምን ለሚለው ከነ ምክንያቱ ብታስረዳኝ ደስ ይለኛል። እርግጠኛ ነኝ ዋልድባ መቼም የማይቀርበት ቦታ ነው ብዬ አምናለሁ ለአንተ እዛ ስትቆይ አንድ አመት ማለት ነው።
ዋልድባ አያቴም የሱም ወላጆች አያቶች የተቀበሩበት፣ አሁን ግን የጦርነት ማዕከል የሆነ እንግዲህ ታሪካዊ ትግራይና ጎንደር ድንበሯ ተከዜ ወንዝ ነበረች። በአንድ በኩል በተከዜ ወንዝ የአባታችን የመምህር ገብረስላሴ የኢትዮጵያ የመላ ኢትዮጵያ ደብረ አባይ ቅዳሴ ምስክር ቤት አለ። በያኛው በኩል ደግሞ የጠቀሻት ዋልድባ ገዳም አለ እና ዋልድባን መሳለም አለብኝ። እውነት ነው። ግን ለዋልድባ እንደምበቃ አይመስለኝም። ተሳልሜ እንደምሄድ እንጂ ለአመት እንደምቆይ እንደምችል አይመስለኝም። እዛ እኮ
ረጅም ጊዜ
ቋርፍ እየበሉ አንዴ በቀን ለዛች ገና አልበቃውም።
ደረስኩ ነው የምትለው።
አዎ፣ እንደ ዮሐንስ መጥምቅ ናቸው የሚበሉት። እና ጊዜ ቢኖረኝ ምናልባት አዲስ አበባ እሄዳለሁ።
መምህር እንደዛ
ጊዜም ማካፍለው በሁለት ቦታዎች ነው። አንዱ በመማሪያ ቦታ እና አንዱ ደግሞ በዚህ በበጎ አድራጎት መቄዶንያ ፋውንዴሽን አለ እና እነሱ ከሌሎች ሰዎች ይልቅ ስሰማ ብዙ አዛውንትን የሚረዱበት ስፍራ አለ እና ያለኝ ጊዜ እዛ ባገልግል ጥሩ ይመስለኛል። ደግሞ ከአብነት ትምህርት ቤቶቹ እዛው አዲስ አበባ ካሉ ትልቁ በዓታ ለማርያም፣ ታዕካ ነገስት በዓታ ለማርያም አለና ብዙ የምማርበት አለ። ከድጓው፣ ከቅዳሴው፣ ከመጽሐፍ ቅዱስ ይሁን እዛ ብዙ ብማር ደስ ይለኛል። ደግሞ ብዙ ከመቄዶንያ ሰዎች ጋር ባገልግል አዛውንትን ደስ ይለኛል።
Wow፣ እንግዲህ እግዚአብሔር ይህን እድል እንደሚያመጣው አምናለሁ። እሺ፣ እንግዲህ አንደኛው እንግዲህ ወደ መጨረሻው እየሄድን ነው። አይኑ አብዝቻለሁ ጥያቄ። Actually ስለ መምህር ቅድም mention አድርገልኝ በጣም እድለኛ ነህ ሳልልህ አላልፍም። በመምህራችን በምንወዳቸው አባት ተጠምቀህ በልጅነትህ ከዛም ደግሞ አብረህ አገልግለህ ማለት ነው እና በጣም እድለኛ ነህ። በዚህ አጋጣሚ አባታችን በረከት ይደርብን እላለሁ እና በልጅነት እንደው ዲያቆን እሆናለሁ ሳድግ ብለህ አስበህ ታውቃለህ?
አሜን። በጭራሽ። ዲያቆንም ምን እንደሆነ አላቅም። ያኔ
አታውቅም ጭራሽ።
ልንገርሽ፣ በዛን ሰዓት እኛ የምናውቀው ይገርምሻል፣ እንዳልኩሽ ወላጆቼ አይሄዱም ቤተክርስቲያን፣ በህይወታቸው ሄደው አያውቁም። ምናልባት በልጅነታቸው ለፍልሰታ ሄዱ እንጂ ይሄ እሁድ እሁድ የሚካሄደው ነገር ራሱ በእነሱ ጊዜ አልነበረም። ካህናቱ ናቸው እንጂ ዝም ብሎ ምእመን አይሄድም ነበር። እና እኔ ሳድግ ከአክስቶቼ ጋር ነው። አክስቶቼ የሚያመጡኝ ቁርባን ሰዓት ላይ ነው። ስለዚህ ጭራሽ ከቁርባን በፊት ያለው ቅዳሴውን ሰምቼውም አላውቅም በልጅነቴ ከዛው ከተጠመኩበት ቀን ውጪ። እኔ መጥቼ እሰልፋለሁ፣ ቁርባን እቀበላለሁ። ከቁርባን በኋላ donuts ይሰጡናሉ። በዛን ሰዓት ደግሞ የልጆች ትምህርት የለም፣ ወንጌል ትምህርት የለም። የሚያስተምሩን ሀሁ ነው። ሀሁ ደግሞ ስልሽ ሀ እስከ ፐ ሳይሆን ያንኑን ሀ ከሀ ሳያልፉ በየሳምንቱ ሀ ነው የሚያስተምሩ እና በጣም የሚገርም ሁኔታ ነበር። እዛ ውስጥ ነው ያደግኩ ቤተክርስቲያን ከመምህራችን ጋር።
የሚገርም ነው። እና እንደዛ ከዛ አልፈ እዚህ መድረስ እኮ በጣም ስለገረመኝ እኮ ነው። እና ሳስብ ሳስብ ቆይ በልጅነቱ እንዴት ይሄን አላሰበውም? በዛ ላይ እንዳልከው ወላጆች ማይመጡ ከሆነ እድሉን ካላገኘህ እዚህ ለመድረስ በጣም የሚገርም ነው።
እውነቴን ነው የምልሽ፣ እስከ 20 ዓመቴ ዲያቆን የሚለው ቃል አላቅም ነበር። 20 ሆኜ አንድ አለቃ ነበረችኝ እዚህ፣ ጥቁር ፕሮቴስታንት ናት፣ ባፕቲስት ነገር። እና አለቃዬ የነበረበን መስሪያ ቤት ትቼ ዲያቆን ልሆን ነው አለችኝ። በእነሱ ሃይማኖት ማለት ነው።
መሆን ይችላል።
አዎ፣ እነሱ ጋር ይቻላል። እና እስከዛን ሰዓት ዲያቆን የሚለው ቃል ራሱ አላቅም። ስለዚህ እሷ ስራን ትታ ከነበረችበት ወደ ነበረችበት ወደ አደገችበት ከተማ ሄዳ ደቆነች ማለት ነው በእነርሱ ፕሮቴስታንት ሃይማኖት። እና መጀመሪያ ጊዜ ትዝ የሚለኝ ዲያቆን የሚለው ቃል የተማርኩት ከሷ ነው። ኋላ ነው ወደ ቤተክርስቲያን ስመለስ የተማርኩት ምን ምን ማለት እንደሆነ።
ማለት እንደሚለው አባቶች ጋር እነ መምህር ጋር ተማርክ ማለት ነው።
አዎ፣ በልጅነታችን ስለ አባቶች ነው የምናውቀው እንጂ ስለ ዲያቆናት ብዙ አናቅም።
Wow፣ የሚገርም ነው። ከዛ ቤተሰብ እንዴት ነበር reaction ኣቸው? መቼም ይገረማሉ አይደለ? ከመሄድ ጭራሽ ዲያቆን ሆነ ማስተማር።
አዎ፣ እነሱማ ቄስ ነው የሚሉ፣ ዲያቆንም ብሎ አይለዩም። ራሳቸው ያውቃሉ። ቄስ ሆነብን ይላሉ፣ ምን ይላሉ።
ይደነቃሉ በጣም።
አዎ፣ ደስ ይላቸዋል፣ ደስ ይላቸዋል። ብቻ ስራህን አታቋረጥ ነው። ስራ
እነሱ የዓለማዊ ነገር ላይ አንተ ሁለቱንም እያስኬደው ነው። እግዚአብሔር እየረዳ፣ እግዚአብሔር ይመስገን።
አሜን።
እስኪ የመጨረሻውን ጥያቄ፣ የተደረገልህ ነገር እንደው በህይወትህ ማለት ነው፣ እንዳልኩ ምስክርነት ስለሆነ I know ብዙ ነገር ተደርጎልሃል። በተለይ ደግሞ አሁን ሁሉም ሰው እንደሚያውቁት በእጮኛ እግዚአብሔር ባርኮሃል። በጣም የምታምር ልጅ ሰጥቶሃል እግዚአብሔር። እና የእጮኝነትን ጊዜ እንዴት ነው? እንዴት እያሳለፍከው ነው? እግዚአብሔር በዚህ ውስጥ ደግሞ ምን እያስተማረ ነው? እንደዛ ላይ በቃ ስለ እግዚአብሔርም ደግሞ ልትነግረን የምትፈልገው ነገር፣ ልታስተምረንም ልትመክረንም የምትፈልገውን ነገር አካፍለን።
እግዚአብሔር ይመስገን። ዋናው እሱን መያዝ ነውና እውነትሽን ነው። በብዙ ነገር ባርኮኛል ይመስለኛል። ይህን ንግግር የጀመርነው የሆነ ነገር ተናግሬ አንቺም ሌሎች ሰዎች ተደሞም ተደንቆ ነበርና በእኔ ህይወት ከ12 ዓመቴም እስከ አሁን ድረስ ማለት እችላለሁ በተለያዩ ጊዜዎች መልአከ ሞት በር ላይ አንኳኩቷል። ያም ሁሉ ሆኖ ግን እግዚአብሔር አይ ጊዜ አይደለም ብሏል። ያኔ የመሰከርኩት የነበረው የዛሬ 10 ዓመት ከዚህ ከቅዱስ ፓትሪክ በዚህ በምዕራብ ቤተክርስቲያን በ March 17 ይከበራል እና ከዛ የዛሬ 10 ዓመት በፊት የካንሰር በሽታ ነበረኝ። ያኔ 20 ዓመት ልጅ ነኝ እና ከካንሰር አድኖኝ እግዚአብሔር ራሱ መገኘቱ ማብራራው ነገር አይደለም። አሁን ብዙ ሰዎች ካንሰር መኖሩን የሚረዱት አንዴ በአመት ወይም ሁለቴ በአመት ሐኪም ቤት ሲሄዱ ነው። እኔ አንድ ቀን ሀሳቡ ዝም ብሎ ወደ አእምሮዬ መጣ። ካንሰር አለኝ አለ። ሀሳብ ዝም ብሎ ሀሳብ ነው። ዝም ብሎ ሀሳብ ነው እና ማንም ሰው ሳልነግር በማግስቱ ወደዛ ወደ ባለመድኃኒት ቤት ሄጄ አግኝቻት ባለመድኃኒቷ ካንሰር አለኝ አልኳት እና አንቺን ምፈልግሽ ካንሰር አለው ይሄ ልጅ የሚል ሰነድ እንድታዘጋጅልኝ ነው እንጂ አውቃለሁ አልኳት። እና ዝም በል አለችኝ ደንግጣ። እንደዚህ አይባልም እኮ፣ ተመርምሮ ተፈትሾ ነው እንጂ ሰው ልጅ ዝም ብሎ ራሱ ካንሰር አለ ግድ የለሽም አልኳት። መርምሪ። መረመረች እና አገኘች። እና እንዲያው ትክክል ነኝ እንዳትል እንዲያው በአንድ ፈተና ብቻ አይደለም፣ የፈለግሽውን ሁለቴ ሶስቴ ይሁን ፈትሽ አልኳት። ሄዳ ሁለተኛ ፈተና ስታደርግ ተረጋገጠ እና ገርማ ነበር። የተገኘው በመጀመሪያ ሳምንቱ ነው። እና አካሌን በጣም አወኩ። በዚህ በሳይንሳዊ መልክ ሊባል ይቻላል። ሌላ ሰው ይህንን ሁኔታ አይቶ እግዚአብሔር ገልጦልህ ነበር ሊል ይችላል። ሆኖም ግን የሚደረገውን ነገር ተደርጎ ዳንኩ። ከዳንኩ በኋላ ተወሰኑ ሳምንታት እንደገና ሊደርስህ ይችላል አሉ። እና percentage ኡ 65% እስከ 90% ነው እንደገና እንዲደርስ። ስለዚህ እንደገና ሌላ እርምጃ መውሰድ አለብህ አለኝ። ሌላ ባለመድኃኒት ነው አሁን። እና በዛን ሰዓት ሁለት እርምጃዎች ሰጡኝ። ሁለቱም መጥፎ ነበሩ። አንዱ ሌላ ካንሰር ሊሰጠኝ ይችላል። ሌላው ደግሞ ትልቅ ቁስል ሊሰጠኝ ይችላል መላ ሰውነቴ ላይ ማያምር እና ደግሞ በተወሰኑ ነገሮች ተወሰነ ጠቀሜታ መውሰድ የሚችል። እና ሁለቱም ደስ አላሉኝም። እንደገና ሀሳብ መጣልኝ። ይሄ ሀሳብ ከየት እንደመጣ ብለሽ እንዳትጠይቂኝ።
ከእግዚአብሔር ነው።
በ MRI ብፈልገውስ? እና ምንም ሌላ ሁለተኛ ነገር ሳንጨምር ዝም ብለን ለ5 ዓመት ስንከታተለው አልደረሰብኝም። እንደገና በየ3 ወር በየ4 ወር ደሜን የሰጠው ፈተና ስፈተን አልመጣም ሁለተኛ ጊዜ። እና 65 እስከ 90% ይመጣል እንደገና ሲሉ እና መቼም በዛን ሰዓት ሳድግ እንዳልኩሽ የዚህ የመካነ ኢየሱስ ትምህርት ቤት ነበርኩ። የማርቲን ሉተር ታሪክ በጣም አውቀዋለሁ። እና የማርቲን ሉተር ታሪክ የፕሮቴስታንት እንቅስቃሴ ሁሉ የጀመረው አንድ ቀን ጸልዮ እግዚአብሔር ስላዳነው ነው። እና እኔ ደግሞ እንደዚህ ትልቅ አይነት ጸብን የሚዘራ እንቅስቃሴ መፍጠር ስላልፈለኩ እንዲያው በዛን ጊዜ የነበረኝ ሂደት ነበር ከእግዚአብሔር ጋር እና የጸለየው ጸሎት ነበር። በዛን ወቅት በዚህ ምክንያት የበለጠ እንዳማርር የበለጠ ደግሞ እንዳመሰግን አታድርገኝ፣
በጣም ደስ ይላል።
ባለሁበት መንገድ እንድቀጥል እርዳኝ።
አሜን።
አንተን መጠጋት ከሆነ ይሄ ምክንያት አይሁን። በሂደት ውስጥ እንደ አንድ ነገር ብቻ ይቆጠር እንጂ አንተን የማመስገን ነገር እንዳይሆንብኝ። ምክንያቱም ሰው አይቶ ያ ሰው ከካንሰር ስለዳነ ብቻ ነው እግዚአብሔር የሚያመሰግነው፣ ባይድን ኖሮ እግዚአብሔር አያመሰግንም እንዳይል፣ የኢዮብም ታሪክ ስለማቅ ዛን ሰዓት። እና እግዚአብሔር ሰጠ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ወይም የተመሰገነ ይሁን የሚለውን፣ ራቁቴን ወደዚህ ዓለም ገባው ራቁቴን እመለሳለሁ የሚል ቃል ስላለ እና ይሄም አያቴ ወደ ህይወቷ መጨረሻ በግዕዝ ትደጋግምልኝ ነበር።
ወይ ደስ ይላል።
እና ይሄ ነገር ከ5 ዓመት በኋላ ከ10 ዓመት በኋላ ሳሰላስለው ሰው ትኩር የሚያደርገው በሽታው ላይ ነው እና ስለ በሽታው መዳኔን አመሰግናለሁ።
አሜን።
ከዛ በላይ ግን በዚህ 10 ዓመት ውስጥ ቀስ በቀስ እንደ አቅሜና እንደ እርሱ ጸጋ እንደ ክንዱ ከአርያም የሚልክልን እንደ ምሕረቱ እንደ ቸርነቱ ብዛት ቀስ በቀስ የነበሩኝ ስህተቶች፣ ኃጢአቶች በማስወገድ ወደ እርሱ ቅርብ የበለጠ ቅርብ መሆን የበለጠ በመቅረብ ስለረዳኝ በዛች ምክንያት አመሰግነዋለሁ። እና አጠገቤ ጎኔ የምትሆነው እጮኛዬ ሳብሪና ወይም ማርያም መግደላዊት ደግሞ ስላገኘልኝ፣ አብረን ደግሞ ወደ እርሱ እንድንቀርብ ስለሚፈቅድልን፣ በተስፋ ተስፋ ስለምናደርግ ስለሚፈቅድልን አዲስ ምክንያት አግኝቻለሁ እርሱን ለማመስገን በዚህ ከባድ ሰዓት።
በጣም ደስ ይላል። እውነት ነው። እኔ ራሱ ነው አስባለሁ አንድ ቀን እንደዚህ እንደምናወራ፣ ግን እንደዚህ በፍጥነት እንዲሆን እግዚአብሔርን የጠየኩት እንዳየሁት ነው፣ እንዳልከው በበሽታው እንደተፈወስክ ስትመሰክር ማለት ነው። ሁላችንም ነበር የደነገጥነውም እግዚአብሔርንም ያመሰገንን። እና እግዚአብሔር መንገድ አለው። የእሱ ሀሳብ ደግሞ በጎና መልካም ፍጹምም ስለሆነ በነገሮቹ እንዲህ እያደረገ ያቀርበናል እና እግዚአብሔር ስሙ ይባረክ ስለሁሉ ነገር። አሁንም ደግሞ ከመቅደላዊት ማርያም ጋር ረዥም እድሜ ከጤና ጋር እመኝልሃለሁ። በጣም ደስ ብሎናል ሁላችንም። እንግዲህ ሰዓታችን እያለቀ ነው። በእውነት ስናወራ ብናደር ደስ ይለኛል። ብዙ እውቀት ነው ከአንተ የወሰድኩት የተማርኩት። በእውነት አልጠግብም። እዛ ስታስተምር accent ሁሉ ይገርመኛል በጣም። ማለት በቃ የእግዚአብሔር ቃል በአንተ አፍ ሲናገር በጣም ነው ደስ የሚለው እና ቃለ ሕይወት ያሰማ ስለ ሁሉም ነገር እግዚአብሔር ይባርክህ።
አበላሸሁባችሁ አይደል አማርኛ?
በፍጹም፣ በጣም ነው የሚያምረው በእውነት።
እዚህ በባዕድ አንደበት።
በጣም ነው የሚያምረው በአንተ አንደበት፣ ፊት ለፊት ስለሆነ አይደለም። እና እግዚአብሔር ይመስገን አንተን የመሰለ ወንድም ስለሰጠን እግዚአብሔርን በእህት በወንድሞቼ ስም ነው የማመሰግነው ማለት ነው። እና እስኪ ቀረ የምትለው የምትመክረን ለዘማሪዎቹ የምትነግረን ነገር አለ? እድሉን ላንተ ልስጥ።
ቢገባችሁም ባይገባችሁም የእግዚአብሔር ቃል አንብቡ። አንዳንድ ሰው ጸጋ አለው፣ ተልእኮው ነው፣ እግዚአብሔር ገልጦለታል የሚል ነገር አለ። በፊት ያልኩትን ጽናት ግን በጣም ትልቅ ነገር ነው። እንዲያው አንዳንዶች ዘፍጥረት እስከ ራእይ አነባለሁ ብለው ብዙ ጊዜ የሚያቆሙት ሁልቅ ላይ ነው ወይ ዘዳግም ላይ ነው። ምክንያቱም ሁሉም ነገር አልተገለጠልኝም በሚል ነው። እና የትም የእግዚአብሔር ቃል ክፍል ካገኛችሁ፣ ከገባችሁ ካልገባችሁም ዝም ብላችሁ አንቡት፣ ደጋግማችሁ አንቡት፣ ጌታ እስከሚመጣ ድረስ አንቡት። ስታነቡት ደግሞ እግዚአብሔር ሆይ ግለጽልኝ። እንዲያው መምህራችን ለማንሳት እንደገና ሁሌም የሚሉት በረከት ቃል ነበር፣ ሚስጥሩን ይግለጽላችሁ። በጣም ደስ የሚለኝ ነበር። እኔና ዲያቆን ዜና ሁሌም የዚህ የመምህርን ቃል እንደግማለን። ሚስጥርህን ግለጽልኝ ብላችሁ ጸልዩና አንቡ። ሌሎችም አሉ፣ በህብረት አንቡ፣ ከአባቶችም ጋር አንቡ። ድረገጽም ካላችሁ eatthebook.org የሚል አለ። ይገርማችኋል። የእግዚአብሔር ቃል የሚነበብበት ግዕዙ ካልሰለቻችሁ በግዕዝ ይነበባል፣ በአማርኛ ይተረጉማል። ጠቅላላ 80 አሃዱ 66 ሳትሉ 80 አሃዱ አለላችሁ እና ቁጭ ብላችሁ ማዳመጥ ትችላላችሁ። የኢትዮጵያ የዚህ የመጽሐፍ ቤቱ ሁሉ በድረገጽ ይገኛል፣ በዚህ ኦንላይን። እና አንድም ቃል ቢሆን አንድም አረፍተ ነገር ቢሆን ሌሊት እንዳይመሽ ወይም ጠዋት እንዳይነጋ፣ ቁርስ ከሆነ ምሳ ከሆነ እራት ከሆነ አንድ የሆነ የእግዚአብሔር ቃል አንብቡ። ቢገባችሁም ባይገባችሁም አንቡት፣ ድገሙት። እና በሂደት ቀስ በቀስ እንቁላል በእግሯ እንደምትሄድ እኛም ቀስ በቀስ የእግዚአብሔር ቃል በልተን እንራመዳለን አቅም ኑሮን።
አሜን። በጣም ትልቅ ነው እውነት። የእግዚአብሔር ቃል ደግሞ ሁሌም አዲስ ነው። ይገርመኛል እኔና ዛሬ አንብቤዋለሁ ነገ አላነበውም ብሎ የሚሰለች ነገር ስላልሆነ እንዳልከው መንፈስ ቅዱስ ነው የሚገልጽልን እና ከማንበብ ከልምምድ ነው ደግሞ የሚገለጽልን ሁሉ ነገር እና ሳንሰለች እናንብብ። እኔ የምጋራው ሀሳብ ነው።
እግዚአብሔር እንግዲህ ብርታቱን ኃይሉን ይስጠን አይደለ? የእሱ ፈቃድ ሲጨመርበት ስለሆነ ማለት ነው። በጣም ደስ ብሎኛል። እንግዲህ እህት ወንድሞች፣ ከወንድሜ ዲያቆን ሄኖክዬ ጋር የነበረኝ ቆይታ ይሄን ይመስላል። እርግጠኛ ነኝ እኔ ትልቅ ትምህርት ወስጄበታለሁ። በጣም በጣም እናንተም እንደተደሰታችሁ ተስፋ እናደርጋለን። ሄኖክዬ በጣም በጣም በድጋሜ እጅግ እጅግ አመሰግንሃለሁ። በቀሪው ህይወትህ ከመግደላዊት ማርያም ጋር የደስታ የፍቅር ዘመን እንዲሆንልህ፣ ከዚህ በበለጠ ደግሞ ጥበቡን፣ ማስተዋሉን፣ ጸጋውን እንዲያበዛልህ፣ በእውነት በማስተዋል ቤታችሁን እንድትመሩ፣ ህይወታችሁን እንድትኖሩ፣ የልባችሁን መሻት ሁሉ እግዚአብሔር እየፈጸመላችሁ በመካከል ቤታችሁን እሱ እየመራችሁ የቤታችሁ እራስ ሆኖ በፍቅራችሁ መሀል እንዲገኝ የእውነት የዘወትር ጸሎቴ ነው።
አሜን።
እግዚአብሔር ይባርክህ። በጣም በጣም እንወድሃለን፣ እናከብርሃለን ሄኖክ።
አሜን።
አሜን። እንግዲህ መልካም ጊዜ። እሺ ውድ የቅዳሜን ከሰዓት ተከታታዮቻችን የዛሬውን ዝግጅት ከዚህ ላይ እንጨርሳለን። ጌታ ቢፈቅድና ብንኖር ለሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛለን። በያላችሁበት የአብ ሰላም፣ የወልድ ሰላም፣ የመንፈስ ቅዱስ ሰላም ከእናንተ ጋር ይሁን። በርትታችሁ ትጉና ጸልዩ። እርስ በርሳችን በጸሎት እንድንተሳሰብ እጠይቃለሁ። በጣም የምወዳችሁ እህታችሁ መልካም ነኝ። መልካም ቅዳሜ። ሰላም ሁኑልኝ። ሰላም ሁኑ ዲያቆን ሄኖክ።
አሜን።